ሰላም ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። ውድ የነጽ ዩቱብ ቤተሰቦች እንግዲህ በሌላ ቪዲዮ ተመልሻለሁ። በነገራችን ላይ ትላንትና በሩታ ዙሪያ እንደሚያስተምር በውስጡ እሷ ስህተተኛ ብትሆንም ትክክል አለመስራቱን በአቅም ውስጡ እኔ በነገራችን ላይ አንዳንድ ነገር ሳዩ ማለት ነው ምንድን ነው የሚያስተላልፈው የሚለው ነው በውስጥ የማየውና ብዙ ትምህርት እንደተማርኩ ነው በእኔ በኩል ማቁና እንደዛ ነው ተረዳሁት። ብዙ ሰው ደግሞ እውነት ለመናገር ማንም ንጹህ የለም በነገራችን ላይ ማለት ነው። እና በተለይ ደግሞ አንዳንድ ዩቱበሮች በጌታ ስም አውዝብላ ነው የምትሉት፣ አውዝብላ፣ ኧረ በጌታ ስም። እና ትላንትና እንግዲህ በሩታ ብዙ ሰው ሲሳደብ ነበር፣ ብዙ ሰው ማለት ነው። በተለይ ደግሞ ዩቱበሮች፣ በተለይ ዩቱበሮች። እና በነገራችን ላይ ሰው ልጅ ማለት ሰድባችሁ አትመልሱ። በምክር ሂሩታ ትክክል አይደለም የሰራሹ ማለት እንችላለን፣ በመልካም ነገር እውነት ለመናገር። እና ብዙ መናገር የፈለግኩት እኔ ግን ምንድን ወሰድኩት በቃ በውስጡ ትምህርት እንዳለው። በእርግጥ እንደዛ አብርሽ የቪዲዮ ባላቅ ደስ ይለኛል። በተለይ ደግሞ ሩታ የተሰደበች ነው የእውነት ማለት ባታሰድባት ደስ ይለኛል። ይቺ ልጅ አትስራባት፣ በቃ ቢዝነስ እንዴ ለዩቱብ ብላችሁ ልጅቷን አታሰድባት። እግዚአብሔርን በጣም የተናደድኩ ነው አሁን ስራቱ ማለት ብዙ ሰው ማለት ሰድባት ነበርና እንደዚህ አይነት ቪዲዮ ባትለቅ አሪፍ ነው። ሰው በቃ እኛ አበሻ ስንባል መጥፎ ነገር ነው የሚታየን፣ መልካም ነገር አይታየንም። ገባችሁ አይደለ? እንደዛ ነው የተረዳሁት። እና ምንድን ነው ያስተላለፈው በውስጡ ምንድን ነው ያስኩ አይልም የሰው ልጅ ማለት ነው። እና ባታሰድባት ደስ ይለኛል። ቢዝነስ ባሰራባት ልጅቷን እንዴ ምንድን ነው እሱ እና ማለት ነው ምንድን ነው ማስተላለፍ የፈለግኩት ትላንትና እንግዲህ በሷ ዙሪያ እንግዲህ በ comment ም ይቅርታ ጠይቃለች ማለት ነው። ይቅርታ ጠይቃለች። ይሄ ልቧን ካደረሰች በኋላ ይቅርታ ማለት አለ ወይ የሚሉ ልጆችም አሉ ማለት ነው። እና እንግዲህ ልጅቷ እንግዲህ ሩቅም በእርግጥ ልብሱ ያስጠላል፣ ይሄ አልክድም የእውነት። በተለይ ደግሞ ነጥቡ ማንሳት የፈለግኩት ወደ መጨረሻው አሳውቃችኋለሁ ማለት ነውና አዎ ልብሱ ያስጠላል 100% በጣም ለውጭ የሚሆን ልብስ አይደለም፣ የውስጥ የቤት ነው። እንግዲህ ባሏ ፊት ለፊት የሚለብስ ልብስ ነው። ገባችሁ? ወይም ደግሞ የሌሊት ልብስ ሊሆን ይችላል እንጂ የቤትም ቤት ውስጥ የሚለበስም አይደለም። እሱም ይሁን የሌሊት ልብስም ይሁን ምንም ይሁን ግን ስህተቱ ምንድነው ታውቃላችሁ? አዲስ አበባ ውስጥ በዛ ላይ ደግሞ እሷ ማንም ሰው ያውቃል። በተለይ ደግሞ አዲስ አበባ ውስጥ ብዙ ሰው ዩቱብ ይጠቀማል ወይም ደግሞ ቪዲዮ ያያል ማለት ነው እና ብዙ ሰው ያውቃታል ብዬ አስባለሁ። በተለይ ደግሞ አዲስ አበባ ውስጥ በጣም ሰው በዝቷል። የእውነት በጣም ማለት ነው በጣም ብዙ ሰው ነው የሚያያቸውና ያ ልብስ ለብሳ መውጣት አልነበረባትም። ይሄ ስህተት ነው። ግን ቪዲዮ ምንድን ነው የሚያስተላልፈው ለእኛ ለሴቶች ምንድን ነው የሚያስተላልፈው ማለት ነው እሱ ነው ማየት ያለብን። እኔ ትላንትና እንደዛ ነው ተረዳሁትና ብዙ ሰው መጥፎ ነገር ነው የወሰደ። በቃ ማለት ብዙ ሰው ደግሞ የእሷን ጥላቻ ያለው ትላንትና እንግዲህ የሌሌ ነው የወረዱባትና ይሄ ትክክል አይደለም ብዬ ነው ማስበው ማለት ነው። በእኔ ነው የኔ እይታ ነው። በነገራችን ላይ ታውቃላችሁ፣ እኔ የማንም ደጋፊ አይደለሁም። የማንም ጥላቻ አለብኝ፣ ወዳጅ ነኝ የማንም ገባችሁ አይደለ? ግን አንድ ነገር ልንገራችሁ እኔ ውዶች፣ በተለይ ደግሞ ለሙስሊም እህቶቼ ማለት ነው። በተለይ ለሙስሊም እህቶቼ ላስተላልፍላችሁ ማለት ነው። የትኛ ነው ሃይማኖት ማለት ራቁታችሁ ሂዱ የሚለው እንዴ? ለምንድን ነው እናንተ ሁሌ ማለት ነው አንድ ለብስ እንዴ? ሲጀምር እኮ እሷ ሙስሊም ኦርቶዶክስ አይደለችም። ልንገራችሁ፣ ለአብርሽ ብላ ነው ክሩን አሰረችው። ገባችሁ? ጴንጤ ናት ልጅቷ። ሲጀምር አንድ ቀን ማርያምን ብላ ታውቃለች? የኦርቶዶክስ ልጅ ማለት ነው አብዛኛው ማርያምን ነው የሚለው። ክር አሰረች ማለት ኦርቶዶክስ ናት ማለት አይደለም። በነገራችን ላይ ገባችሁ አይደለ? ሲቀጥል ደግሞ ማለት ነው ቤተክርስቲያናችን ወይም ደግሞ የተዋሕዶ ኦርቶዶክስ ቤተክርስቲያን ማለት ነው እንደዚህ አይነት ትቃወማለች እንዴ? አታዩም እንዴ? ትምህርት የሚተላለፈው ቲክቶክ ላይ የሚተላለፈውን አታዩም እንዴ? ለምንድን ነው ሁሌ ማለት የሙስሊም በተለይ የሙስሊም እህቶቼ ምናምን ሙስሊም ዝሙት የማይሰራ አለ እንዴ? አለ እንዴ የማይሰሩ? ምን ባለፈው ሳውዲ አረቢያ ውስጥ ባሏን ያስገደለችው ሙስሊም አይደለች እንዴ? ተው እንጂ ተው። እግዚአብሔርን በጣም ነው የማዝነው ማለት እንደዚህ ስትሉ ማለት በተለይ ዩቱበሮች እንዴ ሲጀምር ክርስትናም አትፈልግም። እንደዚህ አይነት ራቁት ሂዱ አትልም። ዝሙትም በጣም ትቃወማለች፣ በጣም ማለት ነው። ከተቻለ በቁርባን ነው፣ ካልተቻለ ግን በቁርባን ነው። ቁርባን ደግሞ ዝም ብሎ አይደለም። ቁርባን አንድ ሰው በቁርባን ለማጋባት ሄዶ ተናግሮ ንስሐ ገብቶ ሰግዶ ጾሞ ነው። ገባችሁ አይደለ? ስርዓተ ፍጻሜ የሚፈጽሙ ማለት ነው። እና አንዳንዴ ራቁት የሚሄዱት ብዙ ናቸው፣ ኦርቶዶክስ የሚያሰድቡት እሱ ትክክል ነው። ግን እነሱ ደግሞ እግዚአብሔር ይመልሳቸዋል አንድ ቀን ማለት ነው። ገባችሁ አይደለ? እግዚአብሔር ስለሚመልሳቸው ዝም ብላችሁ ባታወሩ አሪፍ ነው። ገባችሁ አይደለ? ጥሩ አይደለም እንደዚህ አይነት በቃ እሷ ኦርቶዶክስ ማለት ሲጀምር ሃይማኖትም አትወክልም ማለት ነው። ሌላቸው የፈለግኩት ገባችሁ አይደለ? ስለዚህ ማለት የሰው ልጅ በምክር ነው መመለስ የምችሉት እና በስድብ አይደለም ለማለት ፈልጌ ነው። ብዙ ሰው የተሳደበ ነበረና ሃይማኖት የትኛውም ሃይማኖት አይፈቅድም፣ ራቁት ሂዱ አይልም። ከተቻለ እንደመብራን ነው መሆን የነበረብን። ገባችሁ? እንኳን ሌላ ይቅርና ጸጉራችን ራሱ እንዲሸፈን ቤተክርስቲያናችን ታስተምራለች ማለት ነው። ሴት በተለይ ሴት እንድትሸፈን፣ ወንዶች ችግር የለም ሲጀምር ለወንዶች ችግር የለውም። ገባችሁ አይደለ? ይሄን ነው ማወቅ ያለብን። በእርግጠኛ ስራ ላይ ያዋለን አይደለም፣ ወይም ደግሞ ተግባር ላይ ያዋለን አይደለም። ገባችሁ አይደለ? እኔ ማን ነኝ ብላችሁ ማሰብ ነው። ገባችሁ? ማን ናችሁ እናንተ ሰው ላይ እንድትፈርዱት? ከቻላችሁ ሩታ በምክር ገባችሁ? የሰው ልጅ ይሳሳታል። እግዚአብሔር ደግሞ ልብ ነው የሚያየው ከላይ አይደለም። ደስ የሚለው ማለት ነውና እግዚአብሔር ይመልሳታል። እሷ በነገራችን ላይ ቀሚስ ነው ከሩታ የሚያምርባት ማለት ነው። ገባችሁ አይደለ? አዎ ትክክል አይደለችም። ይሄ እኮ እቃወማለሁ፣ ግን መናገር አልፈለግኩት። በቃ የሚያስተምር ነገር ነው ወሰድኩ። ገባችሁ? እንደዚህ በጣም ነው የሚያስጠላ፣ በጣም ሲበዛ ማለት ነው። ራቁታ እንደሄደች ቁጠሩት። ግን ምንድን ነው የሚያስተላልፈው ምለውን ነገር ነው የወሰድኩት። ትላንትና አጭር ቪዲዮ ትምህርት ያስተምራል ነው። ገባችሁ? እሱ ነው። ሲቀጥል ደግሞ ባታሽቀብጡ አሪፍ ነው። በተለይ ደግሞ ማለት ነው የሩታ ወዳጅ ሆናችሁ ምከሯት። አለቀ። እኔ በነገራችን ላይ ማን ነኝ ሰው ላይ አልፈርድም። እግዚአብሔር ነው አልፈርድም። አስተያየት ልሰጥ እችላለሁ። እኔ ማን ነኝ? ራሴን ነው ቆሜ ብዬ የማስበው። ገባችሁ አይደለ? ስንት አሉ ሃይማኖት የሚያሰድቡ፣ በሙስሊምም አሉ በኦርቶዶክስም አሉ። አልክድም። ግን ዝም ብላችሁ በሃይማኖት ባትራመዱ አሪፍ ነው። ገባችሁ አይደለ? እናንተ ማናችሁና ሰው ላይ የምትፈርዱት? ይሄ ነው ለማለት የፈለኩት። የእውነት በጣም ነው የተሰማኝ። ገባችሁ ማለት ዝሙትን ማንም አይደግፍም። አለቀ። አራት ነጥብ። ገባችሁ? ግን ይሄን ተጠቅማችሁ ሃይማኖት በቃ የኦርቶዶክስ ሃይማኖት ዝሙት የሚደግፍ ያስመሰላችሁ ነው አላችሁ። በጭራሽ እና ጥሩ አይደለም። ወደ ራሳችሁ ተመለሱ። እንደዚህ የሚታረጉ ማለት ነው። የእውነት ነው የምላችሁ። እኔ ማነኝ ሩታ ላይ የምፈርደው? ትክክል አልሰራችም አልሰራችም። ግን ሲቀጥል ደግሞ ምንድነው ማድረግ ያለብን? በምክር ይሄ ሩታ ካንቺ ጋር የትም አያምርብሽም፣ ሴት ልጅ ነሽ፣ ሴት ልጅ ደግሞ ስትሸፋፈን ነው የሚያምርባት ብለን ምክር ብጤ ከቻልን። እኔ አልጽፍም comment፣ በነገራችን ላይ መጥፎ ነገር ካየው አልጽፍም በጭራሽ። ስጀምር አብዛኛው ጊዜ እኔ comment አልጽፍም። ቪዲዮን አዳምጬ የሚያስደስተኝ ከሆነ በደንብ አይቼ እስከ መጨረሻ አይቼ like አርጌ ወጣለሁ። ከቻልኩ ልብ ቅርጽ ሰጥቼ እወጣለሁ። አራት ነጥብ። አልሳደብም። ለምን አጣት ውስጥ ገባለሁ? ገባችሁ? እና አንዳንዴ ወደ ራሳችን ብንመለስ አሪፍ ነው ለማለት እፈልጋለሁኝ። የማንም ሃይማኖት ዝሙትን አይደግፍም። ገባችሁ አይደለ? በቃ የሰው ልጅ ይሳሳታል። ወደ ፈጣሪ ተመልሳ ወይም በቁርባን ሊጋቡ ይችላል። እንግዲህ አላቅም፣ ግን አውዝ ቢላ የሚያስብል አንድችም ነገር የለም ማለት ነው። ገባችሁ? እኔ ማነኝ ነው፣ እኔ ማነኝ? ስህተት እኮ አልሰራችም ያልኩ አይደለም። በዛ ልብስ መውጣት አልነበረባትም። አንደኛ እቺ ልጅ በሚዲያ የታወቀች ልጅ ናት። ገባችሁ? ማንም ሰው ማለት በተለይ ደግሞ ሰውነት በተለይ ወንድ ልጅ ሳያቸው እኔ እንጃ አላቅም ይመኛል። ገባችሁ? ይሄ ማለት ደግሞ በተለይ በኦርቶዶክስ በጣም የተጸየፈ ነው። ገባችሁ አይደለ?
አንድ ሴት ልጅ ራቁታ ወጥታ ወንድ ልጅን ታሳስታለች። ይሄ ደግሞ መቆጠብ አለብን ብዬ አስባለሁኝ። ስህተቷን እንዳለ ሆነ ግን በስድብ አይደለም የሰው ልጅ መመለስ ያለብን ውዶቼ፣ ይሄ ነው ለማለት የፈለግኩት ማለት ነው። እንግዲህ አብዛኛ ጊዜ እኔ እንግዲህ እንቅጭቅጩ ስለምናገር፣ ስለማላሽቃበት፣ ስለማላስመስል አትወዱኝም።